ነጻነትንና መብትን ከለላ በማድረግ የሚፈጸም የትኛውም አይነት እኩይ ተግባርን መንግስት እንደማይታገስ አስታወቀ። የዜጎች ነጻነትና ዲሞክራሲ መስፈን የሚችለው የትኛውም ጉልበት አለኝ የሚል አካል ከሕግ በታች መሆኑ እስከተረጋገጠ ድረስ ብቻ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን በሰጠው መግለጫ በተለያዩ የሀገራችን አካባቢዎች የሚታየውን ህገወጥነትና የሰላም መደፍረስ እንዲሁም ስርዓት አልበኝነትን መንግስት እንዲቆጣጠር መላ ህዝባችን በተደጋጋሚ በአንድ ድምጽ ሊባል በሚችል መልኩ ሲጠይቅ መቆየቱን አስታውሷል። ቀደም ሲል ብሔራዊ የጸጥታ ምክር ቤት እነዚህን ጉዳዮች በመገምገም አስፈላጊው እርምጃ መወሰድ እንዳለበት መጠቆሙንም መግለጫው አስታውቋል። ከሰሞኑ አዲስ አበባን ጨምሮ በሁሉም ክልሎች የፌዴራልና የክልል የጸጥታ ኃይሎች እየወሰዱት ያለው ህግ የማስከበር እርምጃ የዚሁ አካል ነው ያለው መግለጫው፣ በኦሮሚያና በአጎራባች ክልሎች የሸኔ የሽብር ቡድን ከሌሎች የጥፋት ኃይሎች ጋር በመተባበር ህዝብ ላይ እያደረሰ የነበረውን ጥቃት ለመቀልበስ የተሳካ እርምጃ እየተወሰደ ይገኛል ብሏል። በኦሮሚያና ሶማሌ ክልሎች በአልሸባብ የሽብር ኃይል ላይ እየተወሰደ የሚገኘው እርምጃም ውጤታማ በሆነ መንገድ ተጠናክሮ ስለመቀጠሉ ጠቁሟል። ከሰሞኑ ደግሞ በአማራ ክልል በህገ ወጥ የጦር መሳሪያና የገንዘብ ዝውውር በቡድን ተደራጅተው ግለሰቦች ያፈሩትን ሀብትና ንብረት በመዝረፍና በማውደም ላይ የተሰማሩ፣ በነፍስ ግድያ የሚጠረጠሩ፣ አንዱን ህዝብ ከሌላው ጋር በማጋጨት ክልሉ እንዳይረጋጋ በሚያደርጉ ቡድኖች ላይ መጠነ ሰፊ እርምጃ እየተወሰደ ይገኛል ብሏል። በአዲስ አበባና በዙሪያው ኦሮሚያ ከተሞች በቡድን ተደራጅተው በልዩ ልዩ የዝርፊያ ወንጀሎች ላይ የተሰማሩ የጦር መሳሪያና የገንዘብ ዝውውር አቀባባይ በሆኑ ቡድኖችና ግለሰቦች እንዲሁም በወያኔ ሰርጎ ገቦች ላይም መንግስት ቁርጠኛ እርምጃ እየወሰደ ይገኛል ብሏል። በሁሉም ክልሎች እየተካሄደ በሚገኘው ዘመቻ በርካታ ግለሰቦችና ቡድኖች ከነትጥቆቻቸው ከዘረፉት ንብረትና ቀጣይ ሊፈጽሙ ያቀዷቸው ጥፋቶችን ካሰፈሩበት ሰነዶች ጋር በቁጥጥር ስር እንዲውሉ እየተደረገ መሆኑንም መግለጫው ጠቁሞ ጉዳያቸውም ተገቢውን ሂደት ጠብቆ እየተጣራ ለፍርድ እንዲቀርቡ እየተደረገ ይገኛል ብሏል። መንግስት ሕግና ስርዓትን በማስከበር የዜጎችን ደህንነትና የሀገር ቀጣይነትን ለማረጋገጥ እየወሰደ ላለው እርምጃ መላው ህብረተሰብ ከፍተኛ ድጋፍ እየሰጠ ይገኛል ብሏል። በሁሉም ክልሎች መላው ህዝብ የጥፋት ሰንሰለቶቹን ከማጋለጥ ጀምሮ አጀንዳውን የሁከትና ብጥብጥ ማስፈጸሚያ ለማድረግ የሚጥሩ ኃይሎችን እየታገለ ይገኛልም ብሏል። በአንጻሩ የተለያዩ ስያሜዎችን በመስጠት የመንግስትን እርምጃ ለማጠልሸት የሚንቀሳቀሱ ኃይሎች መኖራቸውን መንግስት እንዳረጋገጠም ጠቁሟል። አሸባሪው ህወሓትና ጀሌዎቹ መንግስት እየወሰደ ባለው እርምጃ ሁከትና ብጥብጥ ለመፍጠር የሚንቀሳቀሱ ህገወጥ ቡድኖችን በተለይም በአማራ ክልል የህግ ማስከበር ስራዎችን ለማደናቀፍ የሚሞክሩ ህገወጥ እንቅስቃሴዎችን ለማባባስ ከወዲሁ አጋርነታቸውን በይፋ እየገለጹም ነው ብሏል። ይህ የሚያመላክተን እነዚህ ቡድኖች በተለይም በፋኖ ስም የሚነግዱ የዝርፊያ ቡድኖች በህዝብ ላይ ከፍተኛ ክህደት የፈጸሙ ታሪካዊ የኢትዮጵያ ጠላቶችና የተላላኪዎቻቸው ዓላማ ማስፈጸሚያ መሆናቸውን ነው ሲል ገልጿል። መላው ህዝብ ይህን እኩይ ሴራ በመገንዘብ እየተወሰደ ያለውን እርምጃ በመደገፍ የበኩሉን ድርሻ እንዲወጣ መንግስት ጠይቋል። ለሀሰተኛ መረጃዎችና የጥፋት መልእክትን ለያዙ ወሬዎች ጆሮ ባለመስጠት የህግ የበላይነትን ማስከበሩን እርምጃ እንደስካሁኑ በሙሉ አቅሙ ማገዙ እንዲቀጥልም ጥሪውን አቅርቧል። መንግስት በበኩሉ በህገወጥ ተግባር ላይ በመሳተፍ ሁከትና ብጥብጥ እንዲፈጠር ሆነ ብለው አቅደው በሚሰሩ አካላትና ግለሰቦች እንዲሁም የሚዲያና የጋዜጠኝነት ካባ ደርበው ሁከትና ብጥብጥ እንዲፈጠር በሚንቀሳቀሱ አካላት ላይ የሚወሰደውን የማያዳግም እርምጃ አጠናክሮ ይቀጥላልም ብሏል። የዜጎች ሰላም፣ ደህንነትና የሀገር ቀጣይነት የሚረጋገጠው የህግ የበላይነት ሲከበር ብቻ ነው ያለው የመንግስት ኮሚኒኬሽን አገልግሎት በመላ ኢትዮጵያ የሚገኘው ዜጋ በሰላም ወጥቶ የመግባት መብቱ እንዲከበርና ደህንነቱ እንዲጠበቅ የህግ የበላይነትን ማስፈን ደግሞ ህዝብ ለመንግስት የሰጠው ኃላፊነት ነው ብሏል። መንግስት በሆደ ሰፊነት በተደጋጋሚ ጊዜ የሰጠውን ማስጠንቀቂያ ከቁብ ያልቆጠሩ ኃይሎችን መግታት የሚቻለው የህግ የበላይነትን በማስከበር ብቻ ስለመሆኑም አንስቷል። ሁሉም ዜጋና የተለየ አመለካከት ያላቸው ወገኖችም መብትና ጥቅሞቻቸውን ማስከበር የሚችሉት የህግ የበላይነት ሲረጋገጥና ሰላም ሲሰፍን ብቻ መሆኑን የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስታውቋል።